አይሻልም? ችግር ተፈጥሯል። በቃ ባጭሩ እዛ እሱ ያለበት ቦታ ነው። ፎቶ ካለ
ፎቶ ስልኬም ላይ አለ። እኔ ፎቶ ምን ጉርድ ፎቶ ስለማይዝ አይደለም።
ልዑል አለ አብሮ።
ልዑል እኮ ጸበል ቦታ ነው አብሮት ያለው።
ደበድብኝ ነው ዱላ ይዘሽ የመጣሽው?
የማይሆን ነገር ይዛችሁ አላማ ምንድን ነው? አላማ
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ ያለን እግዚአብሔር የተመሰገነ ይሁን። ያው እንግዲህ ዛሬም ደግሞ ተመልሰን መጥተናል። እስቲ ትንሽ የሰማነው ነገር ነበር እዛ ሳሚ ካለበት አካባቢ ከጸበል ቦታ ማለት እና ያ የሰማነውን ነገር እስቲ ለሙም ገብተን ለመናገር እና ይዘናትም ለመሄድ ነው የመጣ ነው ቤተሰቦቻችን። እና እስቲ ብቻ ከባድ ነገር ነው የነገሩን። መኪና ምናምንም አዘጋጅተናል። ቀጥታ እሷን ይዘን ለመምጣት ነው ለመውጣት ነው ያሰብነው። ብቻ አስቸጋሪ ነው።
ቤተሰቦቻችን ደግሞ ምንድን ነው አንድ የእነዚህ ቤተሰቦች ጣጣ ለምን እንደበዛ አላወቅም። በአንዱ ደህና ነው ስንል በአንዱ ይመጣብናል። አንዴ ደግሞ ጸበል ሄደ ተብለን ስንደሰት ሌላ ነገር ነው የሚመጣ። ምን እንደሆነም በጣም የሚያስጠላ ሁኔታ ላይ ነው ያለው።
ከባድ ነው በጣም፣ እኔ እንጃ።
እሱ ሳይሆን እኔ ከሳሚ ይልቅ እሙ ናት የምታሳዝነው። ለምን እንደዚህ ሆና ጭንቀት ላይ ናት። በዚህ ላይ ደግሞ ለመውለጃዋም ሰዓት እየደረሰ ነው። በእንደዚህ አይነት መልክ መቀመጥ የለባትም። እስቲ አሁን እንግዲህ
ስንት ዋጋ ተከፍሎ ሄደ ሰው እንግዲህ አስቢው። ከዚህም ሲሄድ ወደዛ በጣም ችግር ነበር። በጣም አስቸግሮ ምናምን ሄድ ነው። ያው ቪዲዮ ላይም ባይታይ ከቪዲዮ ጀርባ ብዙ ነገሮችን ስናደርግ ነበር። እሱ ሳሚ ወደ ጸበል እንዲሄድ ማለት ነው።
ስንት መከራ ነው ሄደው ምንም ከሆነ ባናውቅም።
አዎ አሁን ደግሞ እዛም ሄደው እንደዚህ በቃ የሚያናድዱ ነገሮች ሲፈጠሩ በቃ ያናዳል። ብቻ ዛሬ ቶሎ ቶሎ መግቢያ እንስራላችሁ ብለን ነው ታክሲ ምናምን አዘጋጅተናል። ቀጥታ ነው በቃ ሙን እዛ ይዘናት ለመሄድ ያሰብነው አይደለ? ከዛ ነው ተደውሎ የተነገረን እና አሁን ከባዱ ነገር ደግሞ እሷን ማሳመኑ እኮ።
መንገሩም ለእሷ መንገርም እኮ ከባድ ነው። ለምን አንድ እንደዚህ ሆና የሆነ ነገርም ብትሆን ደግሞ ለእኛ ነው ጸጸት። ስለዚህ
እኔም አሁን ግራ የገባኝ እሱ ነው። በእንደዚህ አይነት ሁኔታ ውስጥ ሆና እሷን ይዞ መሄድ እዛ ራሱ ከባድ ነው።
ከባድ ነው። ግን እሷ ደግሞ ግዴታ እሷ መሄድ አለባት፣ ሄዳ ማየት አለባት እዛ ጋ የተደረገው ማለት ነው። ስለዚህ
እንደምንም እስቲ ቀስ ብለን ለማግባባት ምናምን መሞከር ነው።
እውነት በጣም የሚያሳዝኑ ቤተሰብ ናቸው። አብሶ እሷ እኔ በጣም ነው ያሳዘነችኝ። ለምን እኔ እንጃ ብቻ ምን አይነት ሰይጣን እንደገባ በመሀላቸው ባናቅም እግዚአብሔር
ብቻ ያው ያቺ ሴት ሰርኬ የምትባለው ሴትዮ በጣም በቃ እኔ እንጃ ላይ ህይወታቸው ላይ
ሴት አትም ነው አየህ፣
ህይወታቸው ላይ ጥብቅ ብላ በቃ ከባድ ነገር እየፈጠረችባቸው
ትዳር መሀል እንደዚህ ስገባ ያስጠላል። ደግሞ እኮ ቤተሰቦቻችን ነፍሰ ጡር ባትሆን ምንም ችግር የለም ትጋፈጠዋለች ሁሉንም ነገር። አንድ በዚህ ላይ ደርሳለች እንደዚህ ሆና ከሰርኬ ጋር መጨቃጨቅ አሁን እሱ ጋር መሄድ ራሱ በጣም ከባድ ነገር ነው የሚመስለኝ። እና እስቲ ገብተን ቀስ ብለን እንንገራትና ይዘናት እንሄዳለን። ታክሲውም ቆሟል።
አዎ እሱንም አናስቆመው ነው እንሄዳለን።
እኔ አሁን እንትን
እንግባ። እኔ እንትን ልትለኝ ስለምትችል አንቺ አውሪያት በደንብ ለማሳመን ሞክሪ። ትልቅም ስለሆንሽ ታምንሻለች፣ እናትም ስለሆንሽ እንደምንም እንትን እንድንል ማለት ነው።
ሁሌ በቪዲዮ እንመጣልሻለን። ችግር የለውም። እንዴት ነሽ? አለን አለን። አባስተኛ
እኛ እንቸኩላለን። አንቺንም ይዘን ለመሄድ ነው የመጣ ነው። ያው
እንቸኩላለን።
ትንሽ ችግር እስቲ ተፈጥሯል። ተረጋጊና መኪናም አቁመናል ምናምን ብቻ አንቺን ይዘን ነው እኛ
የምንሄድበት ስላለ ነው። በሳሚ ጉዳይ ነው።
ሲጀመር ልትሄድ ነው የሆነ ቤተሰብ ጋር። እኔ ደግሞ ልጁን ግዴታ ከእኔ ጋር ነው
መሄድ ስላለብሽ እኮ ነው። ችግር ስለተፈጠረ እዛ ሳሚ ያለበት ቦታ የእውነት እና እስኪ እንትን በይና እንሂድ።
ባለፈው እንደዛ ብለህ መጣ። ችግር ተፈጥሯል። አሁን ደግሞ ዛሬ ምን ችግር ነው የሚፈጠረው? ምንም ችግር የለም። የሆነ
እንደ አንቺም እንዳትጨናነቂ እኮ
እኔ ክፉ ቃልም እንድትናገሪ አልፈልግም።
ለአንቺ ቢያንስ እኔ እሱ ብናገረው ችግር የለም።
እንሂድ ብዬ
አንተ ደግሞ
ለምን እኔም ለምን የማይመስል ነገር እኮ አይደለም።
መኪና እኮ ቆሟል። ለምን
ቆሞ እየጠበቀን ነው ሰው።
እዚህ ጋር ቆመን
እንትን እንበልና እሱም እንዳያጉላላ ማለት ከስራው
ልብስሽን ቀይሪና የምትቀይሪ ከሆነ እንሂድ።
እኔ ብሄድም እንደዚህ እሄዳለሁ፣ ችግር የለውም። ግን የምን ችግር ነው የተፈጠረው ነው?
እዛው ብናየው አይሻልም? አሁን እዚህ እንትን ከምንል ጊዜ ከምንፈጅ ቶሎ በይና ሰውየውም እንዳይጠብቀን እና ትንሽ አለ ግን እኛ አንቺን ነው ይዘን ለመምጣት የመጣ ነው።
በየጊዜው በየጊዜው ምን ችግር ነው የሚፈጠረው? እንዴ?
ሳሚ ያለበት ቦታ ነው። እኛም ተደውሎ ነው የተነገረን እና ቶሎ እንድረስለትና ችግሩን እኔና እስቲ አንቺንም ይዘን ለመሄድ ነው እኛ የመጣ ነው።
እኛ እኮ ብቻችን መሄድ አቅቶን አይደለም፣ ግን አብረን እንሄድ ነው።
በእርግጥ በእንደዚህ አይነት ሁኔታ እኮ ይዘን መሄድ አይጠበቅብንም። ግን
ስለዚህ መፍትሄ ካለው መፍትሄ እናወራለን እንጂ ዝም ብሎ ተነስቼ እሄዳለሁ።
እኮ እዛ ቦታው ድረስ ሄደን ነው እንጂ እዚህ ምን መፍትሄ ይኖራል? እዚህ ሄደን እንያዝ አይሻልም?
ምን ተፈጥሮ ነው?
ችግር ተፈጥሯል። በቃ ባጭሩ እዛ እሱ ያለበት ቦታ ነው። እስቲ ግን አንቺን ከሰማች እንትን ለማለት ሞክሪ።
እኔ አሁን ምንድን ነው
አይ እኔን ካላመንሽኝ እኮ ነው ባለፈውም እንትን ስላልኩኝ
ልብስ ቀይሬ እንዴት ነው?
እንሂድ በቃ ቶሎ መሄድ ስላለብን ነው።
መጀመሪያ የተፈጠረውን ነገር ንገረኝና ከዛ በኋላ ባለፈው ምንድን ነው ያደረግከው ሳሚ? ያልተጨበጠ ወሬ ይዘህ መጥተህ እንደዚህ ሆኗል በለህ
እኮ ይገባኛል እኮ ባለፈውም እንትን ስላልኩኝ ነው። አሁን እሺ ቦታው ድረስ እንሂድ በቃ።
እንሂድና
እኔ ቦታው ድረስ መሄድ እኮ
እርግጠኛ ስለሆንኩ እኮ ነው ያሁኑንም ነው
እርግጠኛ አይደለህም።
እርግጠኛ ነኝ
ባለፈው ምንድን ነው ያደረግከው አንተ?
እኮ አዎ፣ የባለፈውንማ የማይሆን ወሬ ይዤ መጣሁ። ልጁን በቃ እኔ እሷ ትላክብኝ አላውቅም ብቻ ለምን እንትን እንዳለኝ እንደዚህ።
ሳሚ ጠፍቷል።
አዎ ከጸበል ቦታ ጠፋ ስለተባለ እንሂድ አብረን።
የት ጠፋ
በቃ እንደዚህ ካላልኩሽ እኔ እንጃ።
ከዛ ወጥቷል፣ የት እንደሄደ አይታወቅም።
የት ነው የሚወጣው እሱ? የት ይሄዳል?
ተረጋጊ ቆይ አንቺ።
የት ይሄዳል? ሰው እኮ አለ። ሰው እያለ የት ነው የሚሄደው?
ጠፍቷል
ጠፍቷል። ሰርኬ ጋርም አልሄደም፣ ግን ከዛ ወጥቷል። የት እንደሄደ አይታወቅም።
ወጥቷል ተባለ። ስለዚህ እንሂድ።
ስለዚህ ቶሎ እንሂድ። አንቺም እዚህ ከምትከራከሪ
እኛ እኮ ብቻችን መሄድ አቅቶን አይደለም።
ያቺ ሴትዮ ማሳግተው ሊሆን ይችላል ብዬ ስለዚህ ያለውን ነገር እንትን በይና ፎቶም ካለ የእሱን ፎቶ እንትን የምትይም ከሆነ ይዘሽ የምትሄጂም ከሆነ ይዘሽ ነይና እንሂድ።
የምትይዥውን ነገር
በእናትህ እኔ በጣም እየደከመኝ
ለምን ቶሎ አንሄድም? የምን ስልክ ምን ያደርጋል እዚህ?
ወሬ እንደዚህ አይነት ወሬ
ወሬ አይደለም ይሄኛውን በቃ እዛ ቦታው ድረስ እንሂድና አሁን እውነት ካልሆነ ችግር የለውም።
እንሂድ በቃ።
ከአሁን በኋላ አንቺ ጋርም አልደርስም እኔ።
ሲጀመር ምንድን ነው የማደርገው? እሺ
ፎቶ ካለ ፎቶ ይዘሽ ነይ እና እዛም ለፖሊስ እንትን
በቃ እሺ፣
ለህግ አካላትም እንትን ማለት ካለብን እንላለን። አሁን ይዘሽ የምትሄጂውን ነገር ይዘሽ ነይና እንሂድ። ጊዜ አንፍጅ። ያቺ ሴትዮ አሳግታውም ከሆነ የሆነ ነገር እንዳታረገው።
ያልተጨበጠ ነገር ነው ሁሌ የምታመጣው።
ወይ ጉድ!
ሲቀጥል ደግሞ እኔ ያለሁበት ነገር ታውቃለህ። ከቻልክ በቃ ቢያንስ ወንድሙም አለ ወንድሙ ጋር መደወል ምናምን።
እኮ እኔም እሱን
በተለይ
እሱማ ይቻላል እኮ ግን አሁን እዚህ ስንጨቃጨቅ የሆነ ነገር እንዳይሆን ሰው ልጁ ለማን ነው የምትደውይው?
ምንም አይደለም። ልዑል እዛ እኮ ነው፣ ልዑል ጋር ነው። ምን ስልክ መደወል ማልችልም?
እኛን አላመንሽንም ነው ወይስ
ስልክ ደውዬ እሱ እዛ እኮ ነው እየጠበቀው ነው አይደል? አብሮት እየሆነ ነው ልጁ። እግዚአብሔር
ገና ስልክ እስክትደውይ እስኪያጣራ እሱ ለምን እኛን አምነሽን? መኪና ተዘጋጅቷል።
መኪናው መሄድ ይችላል።
ኧረ በስመ አብ። ለምን ማን ጋር ነው የምትደውይው? አትደውይ፣ መኪና ተዘጋጅቷል፣ እንሂድ።
እሙ ለምን አንሄድም?
እንዴ?
ለምን ሰዓት እንፈጃለን?
ሰዓት መፍጀት እኮ ነው አሁን እዚህ።
እስኪ ዝም በል በእናትህ። እኔ እኮ
ይልቁንስ ይህን ሰው የሆነ ነገር እንዳታረገው።
ልዑል እኮ እዛ የማይሆነው እዛ ካለ ምንድን ነው ስራ ካልገባ እዛ ነው።
ልዑልማ እዛ እንደሆነ አውቃለሁ። እኔም ግን ስራ ገብቶ ይሆናላ እንግዲህ ወይ እንደጠፋም አላወቀም እሱ።
አይ ሉሌ እንዴት አደርክ በእናትህ?
እኔ እኮ ለምን እንዳላመነችን ነገር የገባኝ።
እኔ የምለው ምንድን ነው የምሰማው ነገር በእናትህ? እንዴ እዚህ መጥተው እኮ የማይሆን ነገር እያሉኝ እኮ ነው በእናትህ። ኧረ ምን ያደርግልሃል እነሱ ሳሚ ነው እዚህ እዛ የለም ጠፍተዋል፣ ከጸበል ቦታ የለም እያለኝ እኮ ነው።
እሱ አለ አሁን አብሮት
ልዑል አንተ እዛው ነህ አይደለ?
እኮ አገናኘን እስቲ ልዑል።
ተረጋጉ በእግዚአብሔር።
አይደለማ ያረጋግጥ። ልዑል አለ አብሮ።
ሳሚ ምን የሆነ ሌላ እንትን አለ ከቅና
ምን አለኝ እኔ ልጁን የሆነ ነገር እንዳይሆን ነው ያቺ ሴትዮ ነገር እንዳታስደርገው።
እኔ እዛ ቦታ የለም ጠፍቷል፣ ተነሽ እንሂድ እያለኝ ነው ማለት ነው።
አገናኘን
እኮ አገናኘን ካለ እኮ ማገናኘት ነው።
ወጥቼ ነው
ላገናኛቸው ከፈለጉ
ራቅ ብዬ ነው ወጥቼ ነው ያለሁት። ከፈለጋችሁ ላገናኛቸው።
አውቆ ነው።
ልዑል እኮ ጸበል ቦታ ነው አብሮት ያለው፣ ስራ ቦታ አይደለም።
አውቆ ነው በቃ ልዑል ለምን አገናኘሽ?
የሚሆነው በእግዚአብሔር ምንድን ነው አላማችሁ?
እኔ ደንብ ብናይ ደስ ይለኛል። እርግጠኛ ብንሆን እሺ፣ ልዑል እንኳን የሆነ ነገር
ያው ከዚህ በላይ ምን ትፈልጋለህ?
አይ እሱ እንኳን የሆነ ነገር ቢል እርግጠኛ እንሆን ሄደን።
ለምን አገናኝ?
እንደ አንቺ ለምን መሄድ ፈራሽ? ቆይ ልዑልን ማመን ይሻላል ቦታው ድረስ ሄዶ አይንሽ አይቶ እንትን ማለት ይሻላል። እኔ ምን አላማ ይኖረኛል? ለአንቺ ብዬ እኮ እዚህ ስል
ውጣ ከቤት በቃ አልፈልግም። ውጡ። ምንድን ነው ይሄን ያህል አንተ በቃ ውጣ በቃ አልፈልግም።
ልትደበድቢኝ ነው ዱላ ይዘሽ የመጣሽው? ለምን?
የማይሆን ነገር
እኛ ለአንቺ ስንል እኮ ነው። ምንም አላማ የለኝም።
ምንድን ነው ሳሚ?
አላማማ የለኝም ግን
ባለፈው ጭራሹን የማይሆን ነገር ይዘህ መጥተህ እንደዚህ እንደዚህ ነው አልክ። አንቺ ትልቅ ሴትዮ ነሽ።
የባለፈው እኮ ውሸት ነው።
ቢያንስ እንኳን ከሱ እኮ አንቺ እናት
እሷን አትናገሪያት። እሷ እንትን አላለችም። እኔ ሲጀመር ይዣት እራሱ
እኮ ባለፈው ይዘሃት የመጣኸው እኮ አንተ ነህ።
ባለፈው እኮ ውሸት ነው።
የማይሆን ወሬ ይዘሽ ለምንድን ነው የምታወሪው?
አገናኝቶሻል። አሁን
እሷን አትናገሪያት።
አያገናኛ በቃ ውጡ፣ አልፈልግም።
እንወጣለን። ነይ ነይ
ለእኛ ዱላ
አዎ አልፈልግም። በቃ አልፈልግም።
በቃ ተያት።
የማይሆን አይገፈተርም።
አይገፈተርም። እና ታዲያ
አላማ አለው ልጅሽ፣ የሆነ ነገር አለው። አንተ
ምን አላማ
እኔ ምንም አላማ ምን ይኖረኛል? እኔ እንዴ አይደለም እንዴ እውነት አይደለም።
ስለዚህ
እኔ እኮ አይደለም የሆነ ነገር ተፈጥሮ ከምንጨናነቅ ብዬ ነው።
ካስቀየመ እኮ ቢያንስ የነበረበት ሁኔታ ታውቃለህ አይደል?
ለምን
ይኸው ስልክ ደወልኩኝ እኮ በቃ ውጡ፣ አልፈልግም።
አይ ተይው ግን
በቃ በቃ አመሰግናለሁ።
ይወጣና
በቃ ለሁሉም ነገር
ግን ለሌላ ጊዜ አይደረግም። ከቤት
ምንም
ለሌላ ጊዜ ለእናት ክብር ያስፈልጋል። እሺ፣ ዱላ ይዞ ምናምን አይመጣም።
ሳሚ አንተ ስራ ልክ አይደለም። በቃ
እንዴት ነው ለአንቺ ብዬ እኮ ነው እኔ እዚህ የምመላለሰው የምደበደበው አልነበር?
ክብር አለኝ ግን
ባለፈውማ ውሸት ነው እኮ ውሸት ነው በቃ ተባለ አይደል? ይቅርታ አልኩኝ እኮ ለባለፈው።
አላገናኘሽም እኮ አሁን አላገናኘሽም እሙዬ አላገናኘሽም እኮ አሁን።
እኔ ደግሞ እርግጠኛ ነኝ ልጁ እርግጠኛ
የለም ወጥቷል። እኛ እንሄዳለን።
እኛ የሰማነው ነገር እኮ እርግጠኛ ስለሆነን እኮ ነው እንጂ
እርግጠኛ የሆናችሁበት ነገር ይዛችሁ
እዚህ ጋር ደግሞ አንድ ነገር ልንገርሽ፣ ሰው በዱላ እንትን አይባልም።
በቃ
በማይሆን ነገር 10 ጊዜ ሰው እንደዚህ
ዱላ ይዘሽ ውጡ አይባልም።
በቃ ተይው።
ሰው ነው።
በጣም ነው ግን የምናዝነው።